መስከረም 30 1972 ዓ.ም በኤርትራ በሳህል በረሃ የተመሰረተው ድምፀ ወያነ ትግራይ ከጊዜ ወደ ጊዜ አድማሱን እያሰፋ ወደ አድማጭ ተመልካች እየደረሰ ይገኛል። ዛሬ 41 ዓመት የሞላው ብሔራዊ ሬዲዮ ብቻ የነበረው ጣቢያው አሁን ላይ 7 ኤፍኤሞች እና አንድ የቴሌቪዥን ጣቢያ ባለቤት ለመሆን ችሏል። በትግርኛ፣ አማርኛ፣ አፋርኛና ኦሮምኛ ቋንቋዎች ስርጭቱን በመጀመር በመላ ሀገሪቱ ተደራሽ እየሆነ የመጣው ጣቢያው በኢትዮጵያ ሕዝቦች ዘንድ ከፍተኛ ተቀባይነት እያገኘ ነው ሲሉ የምስረታ በዓሉን ምክንያት አድርገን ያነጋገርናቸው የመቀለ ከተማ ነዋሪዎቹ ተናግረዋል።
ድምፀ ወያነ ትግራይ ከድሮም ይዞ ለህዝብ የወጣ፣ ለህዝብ የሞተ፣ ለህዝብ የታገለ ነው። የህዝብ ጥቅም አሳልፎ የሰጠ መንግስት በጉልህ ሚና እያወጣ እየተናገረ ስለሆነ እና የህዝብ ድምፅና የህዝብ አካል ስለሆነ ለትግራይ ብቻም ሳይሆን ለኢትዮጵያ ሙሉ የህዝብ ድምፅ ስለሆነ ከባለፈውምና አሁንም ያለው አረማመዱ እንደነበረው እንዲቀጥል ነው እኛ የምንፈልገው።
ኦሮምኛ ራሱ መጀመሩ እኔ በጣም ደስ ብሎኛል። ምክንያቱም ኦሮሚያ ክልል ያለውን challenge እንኳን ትንሽ ሊቋቋሙት ይችላሉ፣ እውነታው ሊያውቁት ስለሚችሉ ማለት ነው። ስለዚህ ጥሩ ነው፣ ሚዲያው ጥሩ ነው፣ ቢስፋፋ በደንብ አድርጎ ደግሞ ደስ ይለኛል።
ድምፀ ወያነ በትክክለኛ እውነት information ወይም እውነት ዜና የሚያቀርብ ሚዲያ ነው የሚል በእኔ እምነት አለኝ ማለት ነው። ግን በአጠቃላይ ሳየው ማድረግ ያለባቸው እንትን አጠቃላይ በመቀሌ ዙሪያ ብቻ ነው የሚያቀርበው። ግን መሆን ያለበት እስከ ሁመራ እስከ መጨረሻ አጠቃላይ እንትን ብዙ remote area አለው፣ የህብረተሰቡ እንትን ማወቅ ስላለብን እስከዛ ሄዳችሁ ያለው የህዝብ information ማቅረብ አለባችሁ የሚል እምነት አለኝ።
የድምፀ ወያነ ሬዲዮን እና ቴሌቪዥን በጣም ተወዳጅ፣ ከዚህ የበለጠ ደግሞ የህዝብ ጥያቄዎችን፣ ያልታዩ ችግሮችን፣ ያልተዳሰሱ ብዙ ቅርሶችም ጭምርም ስላሉ፣ ባህል፣ ታሪክ፣ ብዙ ወግ ስላለ፣ አሁን ያለው ወቅታዊ ሁኔታም ወደ መፍትሄ ሰዎችን፣ ምሁራንን፣ ታላላቅ አባቶችና እናቶችም ስላሉ እነዚህም እያመጣ ደግሞ እንዲህ እያደረገ ቢሄድ እያበረከተው የመጣ የማይተካ ሚና በበለጠ ያስኬደዋል ብዬ አስባለሁ።